ይህ የአማራ ክልል ፖሊስ የቴሌቪዥን ፕሮግራም ነው። ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንደተለመደው ዛሬም በሰዓታችን ተገኝተናል። የተለያዩ ዝግጅቶችን ወደ እናንተ የምናደርስ ይሆናል። ከኛ ጋር በመሆን ዝግጅታችንን እንድትከታተሉ አክብረን እንጋብዛለን። እንደተለመደው ቀዳሚው የፖሊስ መረጃ ነው በፕሮግራማችን መጀመሪያ ወደ እናንተ የሚደርሰው። የፖሊስ መረጃን ከባልደረባችን ምህረተአብ እስጢፋኖስ ተከታትለን እንመለስ። ከኔ ጋር በሌሎች ፕሮግራሞች እንገናኛለን። መልካም ጊዜ ይሆንልን።
በድጋሚ እንደምሰነበታችሁ አድማጮቻችን፣ ፖሊሳዊ መረጃዎችን አሁን ወደ እናንተ አደርሳለሁ። ምህረተአብ እስጢፋኖስ መረጃዎችን በማቅረብ በኩል አብሬያችሁ ቆያለሁ። አንድነታችንን ጠብቀን ለጋራ አብሮነታችን አደጋ የሆነብንን ጠላት መከላከልና ሕልውናችንን ማስከበር እንጂ የሌላ ኃይል ፍላጎት ማሳኪያ መሆን የለብንም ሲሉ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበር ተናገሩ። ከጎንደር ከተማ ነዋሪዎች ጋር በተደረገ ውይይት በከተማው ለተፈጸመው ህገወጥ ድርጊት ተጠያቂ የሆኑ አካላትን በህግ የመጠየቅ ስራ መጀመሩንም ምክትል ርዕሰ መስተዳደሩ ተናግረዋል።
በአሁኑ ሰዓት ከኛ የሚጠበቀው አንድነታችን ጠብቀን በጋራ የመጣብንን ጠላት መከላከል እና ህልውናችን ማስከበር ነበር ከኛ የሚጠበቀው። የሌላ ኃይል መሳሪያ ሁነን አንድነታችን ላልቶና ተፈቶ እንደፈለገ መጫወቻ እንዲያደርገን ነው ቦታ የሰጠ ነው። ይሄ ሁላችን ሊያሳፍረን ይገባል። በጥፋቱ የተሳተፉ ሰዎችን መርምሮ ወደ ህግ እንዲቀርቡ የማድረግ ስራ ይሰራል። ሾልኮ እንዲቀር የምንፈቅድለት ሰው የለም። ሾልኮ እንዲቀር እናንተ እንዳትፈቅዱ። ይሄ ማለት መረጃ እንድትሰጡ። ያ ቡድን ተዋቅሮ ስራ ጀምሯል። እንደየጥፋቱ በዚህ ስራ ውስጥ የተገኘ፣ በዚህ ድርጊት ውስጥ የተሳተፈ ተጠያቂ እየሆነ ይቀጥላል። አሁንም መያዝ ተጀምሯል።
የውይይቱ ተሳታፊዎች በከተማው ለተፈጠረው የጸጥታ ችግር ምክንያት የሆኑ ግለሰቦች በሕግ ሊጠየቁ ይገባል፣ ታላላቅ አባቶችም ወጣቶችን በመምከርና አንድነታቸውን በማጠናከር ሚናቸውን ሊወጡ ይገባል ሲሉ አስተያየታቸውን ሰጥተዋል።
ትናንት የሞቱት አባት ደግሞ የክርስቲያኑም የሙስሊሙም አባት ናቸው። የህፃን አባት ናቸው። የወጣት አባት ናቸው። የእናትም የአባት የሁሉም ቤተሰብ ናቸው። እና ያንን target ተደርጎ እንዲሰራ የተደረገው ትናንትና ነው። ያንን ደግሞ የጸጥታው አካል ማለት ነው። አዲስ ዓለም ላይ ያ ነገር ሲፈጠር አዲስ ዓለም ላይ አፍኖ ማስቀረት ይቻል ነበር። ከአዲስ ዓለም ተነስቶ አስተዳደር እስኪደርስ ድረስ ጸጥታው ሆነ ያለው የአካባቢ ሚኒሻ ኃላፊዎች ምን ይሰሩ ነበረ? ሆን ተብሎ የተሰራበት ስላለ ነው። ከመንግስት አካል መጠየቅ ስላለበት ነው። ከዛ ውጭ ላለው ግን በመቃብር ቦታ ጥያቄ ሰበብ፣ በመቃብር እንትን ሰበብ ምንም አይነት ጦርነት ሊደረግ አይገባም። ሙስሊሙ የራሳችን ነው፣ ክርስቲያኑ የራሳችን ነው። እኛው ነን ሁላችንም። ሙስሊምም እኛው ነን፣ ክርስቲያንም እኛው ነን። እና ስለዚህ ይሄን ያደረጉ አካላት በመንግስት እንዲጠየቁልን፣ በባለፈው ጊዜ ታስረው የነበሩ ሰዎች ያለምንም እልባት እንዲፈቱ ተደርጓል። ያ ለምንድን ነው የተደረገው? እኔ ወንጀል ሰርቼ ወንጀል የሰራ ሰው በነፃ የሚለቀቅ ከሆነ፣ እንቶኔ እንትና አድማ አድርጓልና እንዳይረብሽ እንፍታ የምንል ከሆነ ምንድን ነው እየተሰራ ያለው?
ትክክል አይደላችሁ የሚል አንድ ትልቅ ሰው እዚህ ከተማ ላይ ይጠፋል። አንድ ትልቅ ሰው ይጠፋል እዚህ ከተማ ላይ። አረ please አባቶች፣ የሙስሊም አባቶች፣ የክርስቲያን አባቶች please በቃ ስብስብ አድርጋችሁ ቤተክርስቲያን ላይ ሰብስባችሁ ትክክል አይደላችሁ ማለት ያቅታል። ሙስሊሞች ልጆቻችሁን ስብስብ አድርጋችሁ ትክክል አይደለንም ይበርዳል። በቃ ዛሬ ቢነጋ ይበርዳል። በቃ ጎንደር ወያኔ እንኳን መጡ አላሸነፈንም። እንኳን እኛ እርስ በርሳችን ከዚህ ወንድማማቾች ከየት ሀገር ይሄዱ ሙስሊሞች፣ ኦርቶዶክሶች የት ይሄዱ? ሌላ ሀገር የለንም እኮ፣ ያለችን እች ሀገር ነች፣ ትበቃናለች፣ በቂያችን ነች። እንዴ እንዴት በሆነ አጀንዳ እርስ በርሳችን እንጋደላለን? እንዴት እንደዚህ እንሆናለን? ወንድምና ወንድሙን እንዴት እንደዚህ አይነት ነገር ይፈጠራል?
ከአማራ ሚዲያ ኮርፖሬሽን ያገኘነው መረጃ እንደሚያስረዳው በውይይቱ ላይ የተገኙት የአማራ ክልል ሰላምና ደህንነት ጉዳዮች ቢሮ ኃላፊ አቶ ደሳለኝ ጣሰው በበኩላቸው ከህብረተሰቡ ጋር ትብብር የሚከናወነው የህግ ማስከበር ስራ አጥፊዎችን ነቅሶ የሚጠይቅ መሆኑን ተናግረዋል።
በዝርዝር ይገመገማል። ወደፊት የምንሰራውን ስራ እናንተ ጋር እንሰራለን። ይህን ስንሰራ ግን ህዝቡ ባለቤት መሆን አለበት። እኔ ወጣቱን ብቻ መኮንን ተገቢ አይደለም። በጣም ምርጥ የሆኑ እሳት ሲያጠፉ ውሃ ሲሸከሙ ያመሹ ወጣቶች አሉ። በጣም ብዙ ማለት ነው። ጥፋተኛ አለ፣ እሱ መለየት ነው። ትልልቅ ሽማግሌዎች፣ የሃይማኖት አባቶች መስጊድም ቤተክርስቲያን ሲጠብቁ የዋሉ አሉ፣ ያደሩ አሉ። በመንግስት የሚወሰድ እርምጃ እንዲወሰድ እንጂ እርስ በርሱ እየተባላ እንዲኖር አንፈቅድም። እድል ስጡን። መንግስት አጥፎ ሲጠየቅ ግን እኔ የእስልምና ሃይማኖት ሼህ ስለሆንኩ ነው፣ እኔ ኦርቶዶክስ ቄስ ስለሆንኩ ነው የሚል አስተሳሰብ እንዳይመጣ አደራ እንላለን፣ አደራ እንላለን። ይህን ግን አጥብቀን እንደምንሰራ፣ እናንተ የሰጣችሁትን assignment እንደምንፈታ እርግጠኛ እንሆናለን። ወደ እናንተ ሲመጣ ግን መደበቂያ እንዳትፈልጉ።
የሕዝቡን ሰላምና ደህንነት በሚያውክ አካላት ላይ አስፈላጊውን እርምጃ እንደሚወስድ የአማራ ክልል ሰላምና ደህንነት ጉዳዮች ቢሮ ኃላፊ አቶ ደሳለኝ ጣሰው ተናገሩ። በጎንደር የተፈጸመውን ችግር ለማባባስ የሚጥሩ አካላት ከድርጊታቸው እንዲቆጠቡ አቶ ደሳለኝ አሳስበዋል። መረጃውን ያገኘነው ከአማራ ሚዲያ ኮርፖሬሽን ነው። ተስፋሁን ውበቴ አዘጋጅቶታል።
የአማራ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው በጎንደር ተገኝተው ለአሚኮ እንደገለጹት የተፈጸመው ድርጊት የጎንደር ባህል እሴትን የማይመጥን በመሆኑ አሳዝኖናል ነው ያሉት። ድርጊቱ ከጎንደር እሴት፣ ባህል፣ አብሮነትና ተደጋግፎ የመኖር ሂደት የወጣ ስለሆነ ቅስም ሰባሪ ድርጊት ነው ብለውታል። የጎንደርንም ሆነ የኢትዮጵያን ሕዝብ ክብር ዝቅ የሚያደርግና አብሮነትን ግምት ውስጥ ያላስገባ ድርጊት መሆኑንም አንስተዋል። በትንሽ ነገር ግጭት ውስጥ መግባት ተገቢ እንዳልሆነም ኃላፊው ገልጸዋል። እሴቱ መግባባቱና አብሮነቱ ታላቅ ስለሆነ ችግሩ እንዳይሰፋ ወጣቶች፣ የሃይማኖት አባቶችና መላው ማህበረሰብ ከጸጥታ መዋቅሩ ጋር በመሆን መቼም ቢሆን አብሮነትን የሚነጥል ነገር ሊኖር አይገባም የሚል የጸና እምነት በመያዝ መሰራቱንም ተናግረዋል። ሰላምና ደህንነት እንዲረጋገጥ እየሰሩ መሆናቸውንም ኃላፊው አስታውቀዋል። የሃይማኖት አባቶች ታላቅ ታሪክና እሴት አላቸው ያሉት አቶ ደሳለኝ ከየትኛው የሕግ አሰራር የተሻለ ልምድ ያላቸው በመሆኑ ችግሩን በዘላቂነት እንፈተዋለን ብለን እየሰራን ነው ብለዋል። ችግሩን በዘላቂነት ለመፍታት በነበረው እሴትና ባህል መሰረት ከሃይማኖት አባቶች ጋር እየመከሩ መሆናቸውንም ኃላፊው ገልጸዋል። የሁለቱም የሃይማኖት አባቶች ችግሩን በነበረው ባህልና እሴት እንፈተዋለን ብለውናል ነው ያሉት። መንግስት ሕጋዊ እርምጃ እንዲወስድ ጠይቀውናል፣ ያንንም እያደረግን ነው ሲሉ ኃላፊው ገልጸዋል። አጥፊዎችን የማጣራትና መረጃዎችን የመሰብሰብ ስራ መሰራቱንም አስታውቀዋል። የተደራጀና የተጠናከረ የስምሪት አቅጣጫ አስቀምጠናል። አጥፊዎች እነማን ናቸው የሚለው የማጣራት ስራ ተሰርቷል። መረጃዎች ተወስደዋል። በተገኘው መረጃ መሰረት ኦፕሬሽኑን እንሰራለን ሲሉም ኃላፊው ገልጸዋል። የተለያየ ዓላማ ያለው የጎንደርን ሰላም የማይፈልግ አጥፊ አካል እንዳለ የገለጹት ኃላፊው ከማህበራዊ አንቂ ነኝ ባይ ጀምሮ ሀገር የሚያጠፋ አካል አለ። በምርመራ እያጣራን ከህዝብና ከሀገር የሚበልጥ ስለሌለ አስፈላጊውን እርምጃ እንወስዳለንም ብለዋል። የጸጥታ መዋቅሩ የራሱን ስራ እየሰራ ይቀጥላል። የህዝብ ለህዝብ ስራውንም ጎን ለጎን እናስቀጥለዋለን ያሉት ኃላፊው በጎንደር የተፈጠረውን ችግር ለማባባስ የሚጥሩ አካላት ከድርጊታቸው እንዲቆጠቡም አሳስበዋል። ስለ ሰው ስብዕና መስራት ሲገባ ለገንዘብ የሚሯሯጡ፣ ከሙታን ደም ገንዘብ ለመፈለግ የሚጥሩ አካላት ኢትዮጵያን ቢያስቡ የተሻለ ነው ብለዋል። ኢትዮጵያ እንድትፈርስ ከሚያስቡ አካላት ጎን ሆነው ከሚሰሩት ይልቅ ኢትዮጵያን ተባብሮ ለመገንባት ከሚሰሩት ጋር መተባበርም ያስፈልጋል ብለዋል። አሁን ላይ የምንፈልገው የሚደግፈንና የጎደለውን የሚሞላ እንጂ ችግር የሚያባብስ አንፈልግም። በዚህ ጉዳይ ላይ የቆሙ ሰዎች የቀን ጉዳይ ካልሆነ በስተቀር እርምጃ እንወስዳለን፣ ከህዝብና ከሀገር የሚቀድም አንዳችም ነገር የለንም ሲሉ ኃላፊው ገልጸዋል።
ለወቅታዊ የወንጀል ችግሮች ፈጣን ምላሽ ለመስጠት የሚያስችል በጥናት ላይ የተመሰረተ የጸጥታ ተግባር ማከናወን ያስፈልጋል ተባለ። የአማራ ክልል ፖሊስ ኮሚሽን ያዘጋጀውን የምስራቅ አማራ የጸጥታ አካላት የተሳተፉበት የውይይት መድረክ በደሴ ከተማ ተካሂዷል። የዚህን መረጃ ያደረሰን ከደሴ ከተማ ፖሊስ መምሪያ ሪፖርተራችን ቢንያም በላይ ነው። ስዩም መኮንን አዘጋጅቶታል።
በየወቅቱ የሚፈጠሩ የወንጀል ችግሮች የሕዝብንና የሀገር ደህንነትን እየተፈታተኑ ይገኛሉ። ህገወጥ ተግባሮቹ የሚያስከትሉት ተጽዕኖ እየተባባሰ የመጣበትን ሂደት ማስቀረት ደግሞ የጸጥታ ተቋማት ኃላፊነት ሆኗል። የፖሊስ፣ የሚሊሻና የሰላምና ጸጥታ አካላት በሚከውኑት ተግባርም በየወቅቱ የሚፈጸሙ ችግሮችን ቀድሞ ለመከላከል የሚያስችል ፈጣን ምላሽን ያከለ ተግባር ሊሆን እንደሚገባው ተገልጿል። በደሴ ከተማ በተዘጋጀውና የምስራቅ አማራ የጸጥታ አካላት በተሳተፉበት የውይይት መድረክ ላይ የ3 ወራት እቅድ ቀርቧል። ከግንቦት እስከ ሐምሌ 2014 ዓ.ም የሚከወነው እቅድ ላይ እንደተመላከተው ወቅታዊ ችግሮችን ያገናዘበ እቅድ በማዘጋጀትና ጥናትን መሰረት ያደረገ የወንጀል መከላከል ተግባር መፈጸም እንደሚገባ ተጠቁሟል። ለ3 ወራት የተዘጋጀውን እቅድ ለተወያዮቹ ያቀረቡት የአማራ ክልል ፖሊስ ኮሚሽን ምክትል ኮሚሽነርና የወንጀል መከላከልና ትራፊክ ዘርፍ ኃላፊ ምክትል ኮሚሽነር ደስዬ ደጀን የጋራ ተግባርና ቅንጅታዊ ስራ ማከናወን ይገባል ብለዋል። በአመራርና አባላቱ ዘንድ ያለውን የስራ ተዋረድ በማጠናከር ውጤታማ የወንጀል መከላከል ስራ መከወን እንደሚገባም ገልጸዋል። የውይይቱ ተሳታፊዎችም በቀሪ ወራቶች የሚከወኑ ተግባራትን ቀድሞ የመለየትና እንደየአካባቢያቸው ሁኔታ የሚለዋወጥ እቅድ በማዘጋጀት ተግባሩን ከህብረተሰቡ ጋር ተባብረው እንደሚሰሩ ተናግረዋል።
የሙስና ወንጀልን በመከላከል ዙሪያ በአማራ ክልል ፖሊስ ኮሚሽን ለሚሰሩ ኃላፊዎችና ጉዳዩ ለሚመለከታቸው ባለሙያዎች በሙስና ወንጀል ምርመራ ዙሪያ ስልጠና ተሰጥቷል። የሙስና ወንጀል በህብረተሰቡና በሀገር ላይ የሚያስከትለውን ጉዳትና መፍትሄን ያመላከተ ስልጠና ነው የተሰጠው። መረጃውን ከበኃይሉ ገዛኸኝ እንከታተል።
ስልጠናው የሙስና ወንጀል ምንነት፣ መፍትሄዎቻቸውና የሚያስከትሉ ጉዳት ምን እንደሚመስል ተጠቁሟል። የአማራ ፖሊስ ኮሌጅ የመሰረታዊ ፖሊስ ስልጠና ዋና መምሪያ ኃላፊ ኮማንደር አለበል ወንድማገኝ እንደገለጹት የሙስና ወንጀል በሀገርና በህብረተሰቡ ላይ በርካታ ጉዳቶችን እንደሚያስከትልና የውይይቱ ዓላማም ይህንን ችግር ለመከላከል እንደሆነም ይገልጻሉ።
የዚህ ስልጠና ዓላማ እና ጠቀሜታው በተለይም በዚህ ሙያ ላይ የተሰማሩ መርማሪ ፖሊሶችን ስራቸውን የበለጠ በተጠናከረ መንገድ እንዲሰሩ የሙስና ወንጀል ምንነትን ማስገንዘብ፣ የሙስና መንስኤዎችን ማሳወቅ፣ ከዚህም በላይ የሙስና ወንጀል ጉዳቶች ምንድን ናቸው የሚለውን ለመርማሪዎች ካላቸው እውቀት ላይ የበለጠ ለመጨመርና በየጊዜው እየተገናኙ አቅማቸውን update የማድረግ፣ አቅማቸውን ከወቅታዊ ሁኔታው ጋር እንዲሄድ የማድረግ ዓላማን መሰረት አድርጎ ነው የስልጠና የተሰጠው።
ኮማንደር አለበል አያይዞም የሙስና ወንጀል ለመከላከል ህብረተሰቡ እገዛውን አጠናክሮ መቀጠል እንዳለበት ገልጸዋል። የሚመለከታቸው ባለድርሻ አካላትም የሚጠበቅባቸውን ኃላፊነት መወጣት አለባቸው ብለዋል።
የሙስና ወንጀልን ለመከላከል ብሎም ለመቀነስ ከተቻለም ለማጥፋት ዋናው ባለቤት በህብረተሰቡ ነው። ህብረተሰቡ ለሙሰኞች ምቹ ሁኔታ ካልፈጠረ፣ ህብረተሰቡ ለሙሰኞች ጉቦ ካላቀበለ፣ ህብረተሰቡ ሙስናን የሚጠየፍ ከሆነ የሙስና ወንጀልን መከላከል ይቻላል። ሙስናን ለመከላከል የፖለቲካ ቁርጠኝነት የሚጠይቅ ነው። የፖለቲካ አመራሩ ውሳኔ ሰጪ አካል ነው። በሀብት የሚወስን፣ በገንዘብ የሚወስን፣ በ resource የሚወስን፣ ህብረተሰቡን በቀላሉ mobilized ማድረግ የሚችለው የፖለቲካ አመራሩ ነው። ስለዚህ political ቁርጠኝነት ያስፈልጋል። ህብረተሰቡ ብቻውን ሙስና ሊከላከል አይችልም። ህብረተሰቡና መንግስት እጅና ጓንት ሆኖ በዚህ ሙያ ላይ ከተሰማሩ አካላት ጋር በመጣመር ሙስናን መከላከል ይቻላል። ህብረተሰቡን በማስተማር፣ ሙሰኞችን ደግሞ ተገቢውን ቅጣታቸውን እንዲያገኙ በማድረግ የፖለቲካ ቁርጠኝነት ይጠይቃል። ህብረተሰቡ ብቻውን እኔ ሙስናን ይከላከላል የሚል እምነት የለኝም። እኛ ብቻችንን በማስተማር፣ መርማሪ ፖሊሶች ታች ላይ በማለት ሙስናን መቀነስ መከላከል አይቻልም።
ሙስና ወንጀል ነባር ከሚባሉ የወንጀል አይነቶች ማለትም ስርቆት፣ ድብደባ፣ አስገድዶ መድፈር የተለየና ውስብስብ እንደሆነም እንዲሁ ይጠቅሳሉ።
ሙስና አስከፊ ደረጃ ላይ ደርሷል። የተለያዩ የጥናት ውጤቶችን እንደምናያቸው፣ የተለያዩ አካላት እንደሚሉት አሁን ሙስና የተፈቀደ እስከሚመስል ድረስ አንድን ተራ ጉዳይ መታወቂያ እንኳን ቀበሌ ላይ ሂደህ ለማስፈጸም የእጅ መንሻ የሚጠይቅ አሰራር ነው ያለው።
የስልጠናው ተሳታፊዎችም የሙስና ወንጀልን ለመከላከልና ፈጻሚዎችን ለሕግ ለማቅረብ ለሚከወነው ተግባር ስልጠናው እንደሚያግዛቸው ጠቅሰው የተጣለባቸውን ኃላፊነት በብቃት ለመወጣት መዘጋጀታቸውንም ገልጸዋል።
የኤችአይቪ ኤድስ በሽታ የሚያስከትለውን የጤና ችግር ለመከላከል የሚያስችል ውይይት ከሰሞኑ ተካሂዷል። የአማራ ክልል ፖሊስ ኮሚሽን የሚገኙ የፖሊስ አባላትና ሲቪል ሰራተኞች የተገኙበት ውይይት ዓላማው በበሽታው የሚደርሰውን የጤና ቀውስ ለመከላከልና ወላጆቻቸውንም በኤችአይቪ ኤድስ በሽታ ያጡ ታዳጊዎችን የመርዳት ተግባርን ለማጠናከር ነው። ስዩም መኮንን።
የአማራ ክልል ፖሊስ ኮሚሽን ወንጀልን የመከላከል ቀዳሚ ኃላፊነቱን ሲወጣ የአባላቱን ጤንነት የመጠበቅ ተግባርን አክሎ ይፈጽማል። በተለይም በኤችአይቪ ምክንያት ሊደርስ የሚችለውን የጤና መታወክ ለመከላከል ለፖሊስ አባላቱና ሲቪል ሰራተኞቹ የግንዛቤ ፈጠራ መድረክ በየዓመቱ ያዘጋጃል። ከአማራ ክልል ጤና ቢሮ ጋር ባለው የስራ ጥምረት የሚከወነው የጸረ ኤችአይቪ ንቅናቄ ተግባር በየጊዜው የሚለዋወጠውን የኤችአይቪ ኤድስ በሽታ ባህሪ የማሳወቅ፣ ራስን የማወቅና በበሽታው ምክንያት ወላጆቻቸውን ያጡ ህጻናትን በመርዳት ላይ ያተኮረ ነው። በኮሚሽኑ አባላት የወር ደመወዝ በሚቆረጥ መዋጮ ወላጅ ያጡ ህጻናትን በመርዳትና በመንከባከብ በኩል በጸረ ኤድስ ፈንድ ኮሚቴ በኩል የተከወኑ ተግባራቱም የውይይቱ አካል ሆኖ ቀርቧል። ታዳጊዎቹን በገንዘብና በትምህርት ቁሳቁስ የማገዝ ክዋኔ መፈጸሙን የጸረ ኤድስ ፈንድ ኮሚቴ ሰብሳቢ ኮማንደር ያሬድ አበበ በሪፖርት ገልጸዋል። ቀደም ብሎ በተከናወነው ድጋፍም የተለያዩ ታዳጊዎችን ለከፍተኛ ትምህርት እንዲደርሱ ከመደረጉም በላይ የቁሳቁስ ድጋፍ የሚያስፈልጋቸውን አባሎችን መርዳት ተችሏል ብለዋል ኮማንደር ያሬድ አበበ። ወቅታዊው የኤችአይቪ ኤድስ በሽታ ባህሪን በተመለከተም የመወያያ ጽሑፍ ቀርቦ ውይይት ተደርጎበታል። በሽታውን ቀድሞ ለመከላከል ጥንቃቄን ማስቀደም፣ መመርመርና የጤና ክትትልን አጠናክሮ መቀጠል እንደሚገባም በውይይቱ ወቅት ተመላክቷል።
በመጨረሻም በኢትዮጵያ ፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ የምስራቅ ፈጥኖ ደራሽ ፖሊስ ምክትል መምሪያ ኃላፊ ኮማንደር ኔው አለባቸው በድንገተኛ አደጋ ሕይወታቸው አልፏል። የኮማንደሩ የቀብር ስነ ስርዓት በትውልድ ቀያቸው ሰሞኑን ተፈጽሟል። የኮማንደር ኔው አለባቸው የሕይወት ታሪክና የቀብር ስነ ስርዓትን በተመለከተ ተከታይ መረጃ አዘጋጅተናል። በጋራ እንከታተል።
በኢትዮጵያ ፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ የምስራቅ ፈጥኖ ደራሽ ፖሊስ ምክትል መምሪያ ኃላፊ የነበሩት ኮማንደር እንየው አለባቸው ዋለ ከአባታቸው ከአቶ አለባቸው ዋለና ከእናታቸው ከወይዘሮ ላወይ አየነው በአማራ ብሔራዊ ክልላዊ መንግስት በደቡብ ጎንደር ዞን ፎገራ ወረዳ ልዩ ስሙ አለም በር ቀበሌ በ1958 ዓ.ም ተወለዱ። እድሜያቸው ለትምህርት ሲደርስ በአካባቢያቸው ባለው ትምህርት ቤት እስከ 12ኛ ክፍል ድረስ ትምህርታቸውን ሲከታተሉ ቆይተው ሀገርና ሕዝብን ለማገልገል ካላቸው ሙሉ ፍላጎት የተነሳ በ1982 ዓ.ም ወደ ኢትዮጵያ ፌዴራል ፖሊስ ተቀላቀሉ። ኮማንደር እንየው አለባቸው ከነበራቸው የስራ ጥንካሬና የስራ ብቃት በመነሳት በተመደቡበት ቦታ ሁሉ የሀገራችንን ጸጥታና ደህንነት በመጠበቅና በማስጠበቅ የራሳቸውን ድርሻ በሚገባ ሲወጡ ቆይተዋል። ኮማንደር እንየው በተቋሙ ከተቀጠሩበት ጊዜ ጀምሮ ለ35 ዓመታት ደከመኝ ሰለቸኝ ሳይሉ በጀግንነት ከቲም ምክትል ኃላፊነት እስከ ምክትል መምሪያ ኃላፊነት ደረጃ ድረስ ተመድበው ኃላፊነታቸውን በከፍተኛ ብቃት ሲወጡ የቆዩ ጀግና ፖሊስ አመራር ነበሩ። ኮማንደር እንየው ከሐምሌ 2013 ዓ.ም በተቋሙ ወንጀል መከላከል ጠቅላይ መምሪያ ምስራቅ ፈጥኖ ደራሽ ፖሊስ ምክትል መምሪያ ኃላፊ ሆኖ ተመድበው እያገለገሉ ሳለ በመኪና ከሀረር ወደ አዲስ አበባ ሲጓዙ በኦሮሚያ ክልል ጭሮ ከተማ አካባቢ በደረሰው የመኪና መገልበጥ ምክንያት ሚያዝያ 12 ቀን 2014 ዓ.ም ከዚህ ዓለም በሞት ተለይተዋል። ኮማንደር እንየው አለባቸው ከአመራርና አባላት እንዲሁም ከቤተሰብ ጋር ተግባብተው የሚሰሩና የተሰጣቸውን ማንኛውንም ግዳጅ በብቃት ሲወጡ የቆዩ የፖሊስ አመራር ነበሩ። ኮማንደር እንየው አለባቸው ባለትዳርና የሶስት ልጆች አባት ነበሩ። የኮማንደር እንየው አለባቸው አስከሬን የኢትዮጵያ ፌዴራል ፖሊስ ከፍተኛ አመራሮችና አባላት እንዲሁም ወዳጅ ዘመዶቻቸው በተገኙበት በፖሊሳዊ ስነ ስርዓት ታጅቦ ከቦሌ አየር ማረፊያ የክብር ሽኝት ከተደረገለት በኋላ በባህር ዳር ከተማ አባይ ዓለም አቀፍ አውሮፕላን ማረፊያ በክብር አቀባበል ተደርጓል። የቀብር ስነ ስርዓታቸውም ሚያዝያ 15 2014 ዓ.ም በትውልድ ቦታቸው በደቡብ ጎንደር ዞን ፎገራ ወረዳ ሲራባ ቀበሌ ቅድስት ማርያም ቤተ ክርስቲያን ተፈጽሟል። የአማራ ክልል ፖሊስ ኮሚሽን በኮማንደር እንየው አለባቸው ድንገተኛ ህልፈተ ሕይወት የተሰማውን ጥልቅ ሐዘን እየገለጸ ለስራ ባልደረቦቻቸው፣ ቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ይመኛል።
ለዛሬ የያዝናቸው መረጃዎቻችንን ጨርሰናል። ቀሪ የፖሊስ ዝግጅቶች ይቀጥላሉ። ከእነሱ ጋር ቆይታ እንድታደርጉ በመጋበዝ በእኔ በኩል በዚሁ ተሰናበትኩ። ጤና ይስጥ።